ኢትዮጵያ እጅግ አስደናቂ የሆነ ከተማ በሰሜን ተራሮች ላይ ሊመሰረት ነው። በኢትዮጵያ በታሪካችን አይተነው የማናውቀው ወደፊታችንን ብሩህ የሚያደርግ የኢትዮጵያ ትንሣኤ አንድ ገጽታ የሚሆን እጹብ ድንቅ የሆነ ከተማ አዎን በኢትዮጵያ ሊመሰረት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን በእውነት አይተነው እጅግ ያስደነቀንን እጅግ ያስደሰተንንና ከፍጻሜ እንዲደርስ የሁላችንንም ርብርብ የሁላችንንም እገዛ የሚጠይቅ እጅግ አስደናቂ የሆነ መረጃ ነው ወደ እናንተ ይዘንላችሁ የመጣ ነው። ይኸውም ምንድነው እንግዲህ በቅዱስ ያሬድ እንደምናውቀው ታላቁ የዜማ ሊቅ በምድራችን ላይ ለመጀመሪያ ጊዜ ዜማን የደረሰው ታላቁ ሰው ቅዱስ ያሬድ በተሰወረበት ቦታ ላይ ቅዱስ ያሬድን የሚያስታውስ ስራዎቹን የሚያስቀጥል እጅግ አስደናቂ የሆነ መንፈሳዊነት የተሞላበት ቅዱስ ከተማ ሊመሰረት እንደሆነ እንግዲህ መረጃው ደርሶናል። ይህ እጅግ በጣም የሚያስደስት ነገር ነው። ከተማው ሲገነባ እንግዲህ አንድ ከተማ ሊኖራት የሚችለው ነገር አለ። እንዲሁ በተለምዶ አንድ ከተማ ምን ሊያሟላ ይችላል የምንላቸው ነገሮች አሉ። ይህችኛዋ በቅዱስ ያሬድ ስም በደብረ ሐዊ የሚገነባው ከተማ ግን ስጋዊ አይደለም፣ የመንፈሳዊ ሕይወትን የሚያበለጽግ ነፍስን የሚያፋፋ እንደምናውቃቸው አይነት ከተሞች ያይደለ መንፈሳዊ ትምህርቶች የሚሰጡበት፣ ብዙ ሊቃውንት የሚፈሩበት፣ የቅዱስ ያሬድን ስራዎች የሚታወሱበት፣ እንደዚሁም የሚቀጥሉበት፣ ለቱሪስቶችን እጅግ በሚስብ መልኩ የሚዘጋጅ ተፈጥሯዊ ነገሩን ሳያጣ ለምሳሌ ሲናገሩ እንደሰማነው አካባቢው አሁን ላይ በጣም ከባድ ነው። ወደ ደብረ ሐዊም ለመሄድ ያው ተራራው ላይ ነው የሚገኘው እና ከባድ ነው። ከተማዋም ሲመሰረት ይህ ከባድ መሆኑ እንዳለ ሆኖ ምክንያቱም በቀላሉ ማንም ሰው ሄዶ ወጥቶ የሚደርስበት ቀላል ማድረግ አይደለም ነገሩ። ቅዱስ ያሬድ የሚታወስበትና በመንፈሳዊ ሕይወት ሰዎች የሚበለጽጉበት ከተማን መፍጠር ነው እንጂ ዓላማው አሁን ያለውን ሁኔታ ማሳለጥ ወይም ደግሞ ማቅለል ስላልሆነ ዓላማቸው ያኛው ክብደቱ እንዳለ ሆኖ ሰዎች ውጣ ውረዱን አይተው ተራራው ጋር ይደርሳሉ። ነገር ግን አንዱ ተራራ ከአንዱ ተራራ የሚገናኝበት መንገድ፣ ከአንዱ ተራራ ወደ አንዱ ተራራ ትራንስፖርት ሁኔታ ተዘጋጅቶ እሱ ነገር ተመቻችቶ ሰዎች ቅዱሱን ገዳም ቱሪስቶች ከመላው ዓለም ሲመጡ ቅዱሱን ገዳም አኗኗሩን፣ ሕይወቱን ሊያዩበት የሚችሉ ምቹ ሁኔታዎችም የሚፈጠሩበት ማረፊያዎች የሚኖሩበት በጣም አስደናቂ ከተማ እንደሆነ እንግዲህ መረጃ ወጥቷል ማለት ነው። ከተማው 2.5 ቢሊዮን ብር በላይ ያስፈልጋል ተብሏል። ይሄ ብር እንግዲህ ወደ ሁላችንም ኢትዮጵያውያን ሲሰራጭ እጅግ ቀላል ሆኖ ይህ ከተማ እውን ሆኖ የምናየው ነው የሚሆነው። ቅዱስ ያሬድ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በዜማው ብትገለገልበትም ቅዱስ ያሬድ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ቅዱስ ያሬድ የኢትዮጵያ ነው። ቅዱስ ያሬድ የአፍሪካ ነው። ቅዱስ ያሬድ የዓለም ነው። ምክንያቱም እሱ መሰረት በጣለው ነገር ነው እየተኖረ ያለው እና እያንዳንዱ ቅዱስ ያሬድ የሰራውን ነገር ብናይ በተለይ ኢትዮጵያውያን ከምንቆጥረው ወር፣ ከምናከብረው በዓል፣ ከብዙ ነገር አንጻር የቅዱስ ያሬድ ባለውለታ ያለብን ሰዎች ነን እና ይህንን እውን ማድረግ ኢትዮጵያን መደገፍ ነው። ይህንን እውን ማድረግ ራሳችንን መጥቀም ነው። ልዕልናችንን ከፍ ማድረግ ነው። ስለዚህ ከተማው ቅዱሱ ከተማው ይፈጃል የተባለው 2.5 ቢሊዮን ብር ሁላችንም ኢትዮጵያን ብንተባበር ቀላል ነው፣ እውን ልናደርገውም እንችላለን። አንዳንዴ ልክ የምዕራቡ አይነት ነገሮችን ከመገንባት አንድን ከተማ በምዕራቡ ዓለም እንዳሉ አይነት ከተሞች ለማድረግ ከምንጥር ይልቅ እንደዚህ አይነት ታሪክ ያላቸው ለኢትዮጵያ መሰረት የሆኑ ትላንትን ብቻም ሳይሆን ለነገም ተስፋ የሆኑ ጉዳዮች ላይ እንደው ገንዘብ ቢወጣ ገንዘብ ቢፈስ አያስቆጭም። ኢትዮጵያ በጣም የረዥም ዘመን ታሪክ ያላት ባህል ያላት ጥንታዊት የሆነች ከተማ ናትና ያ ጥንታዊነቷ ሳይጠፋ ራሷን መስላ በራሷ ባህል በተቃኘ ሁኔታ ከተሞቿ ቢገነቡ መዲናዋን አዲስ አበባን ጨምሮ ማለት ነው እና ኢትዮጵያዊነት የሚንጸባረቅ አውሮፓዊነት ከሚንጸባረቅበት ኢትዮጵያዊነት የሚንጸባረቅበት ታላላቆቻችን የሚከበሩበት እንኳን ለኛ ለዓለም ብዙ ሰርተው ያለፉ ኢትዮጵያውያን የሚታወሱበት እነሱን እያየ ትውልድ ቢያድግ እንደዛ አይነት ትውልድ አሁንም እንደ ትላንቱ ታላላቅ ትውልዶች የማይፈሩበት ምንም ምክንያት የለም። እኛ ሀገር ግን ብዙ ጊዜ ታላላቆቻችን የሚዘከሩበት ነገር የለም። ጥሩ ነገሮቻቸው ተከድኖ በመጥፎ ነገራቸው እንዲታወሱ ለማድረግ ነው የምንጥረው እንጂ የራሳችንን ጀግና ለመፍጠር ስንተባበር አንታይም። አሁን የተሰማው ይሄ አስደሳች መረጃ ግን ቅዱስ ያሬድን የሚዘክር የደብረ ሐዊ ቅዱስ ያሬድ ገዳምን መሰረት ያደረገ እጹብ ድንቅ የሆነ መንፈሳዊ ከተማ ነው የሚገነባው። በነገራችን ላይ እንግዲህ ቅዱስ ያሬድ እንደሚታወቀው አልሞተም፣ በስውር ነው ያለው። ከተሰወረም 1500 ዓመታት አልፈውታልና ተሰውሮ ነው የሚገኘውና ይሄ ማለት አለ ማለት ነው። እስካሁን ድረስ እግዚአብሔር ባመቻቸለት ወይም ደግሞ እግዚአብሔር በፈቀደለት ቦታ ላይ አለ። ግን እጅግ የሚገርመው ነገር እና እስከ ዛሬ ስለ ቅዱስ ያሬድ ከሰማናቸው በጣም የሚለዩ ሀሳቦች ፌላሌም ሌሞንም የሚለው መጽሐፍ ላይ አለ። ለምሳሌ ከሚለየው መጽሐፉ ላይ የተወሰነውን እናነባለን። ግን ከሚለየው እስከዛሬ ከምናውቀው ቅዱስ ያሬድን በተመለከተ ከሚለይበት መንገድ አንዱ ቅዱስ ያሬድ ትምህርት የማይገባው ነበርና ትምህርት መማር አልፈልግም ብሎ ያው ተስፋ ቆርጦ ሲሄድ አንድ ዛፍ ስር ባረፈ ሰዓት አንድ ትል 6 ጊዜ ወድቃ በሰባተኛው ተነሳች። እሷን አይቶ ተስፋ እንዳደረገ ጥንካሬን ወድቆ መነሳትን ከትሏ ተምሮ ወደ ትምህርቱ እንደተመለሰ እና ለዚህ የሊቅነት ደረጃ እንደደረሰ ነው ብዙ ጊዜ የምንሰማው። ግን በዚህ መጽሐፍ ላይ እሱ ብቻ አይደለም ሚስጥሩ፣ ከትሏ ጋር እጅግ የሆነ መንፈሳዊ ሚስጥር ተከናውኗል እና ዝም ብላ ወደ መውጣት መውረድ ብቻ ሳይሆን በዛ ቅጽበት ለቅዱስ ያሬድ እጅግ ታላቅ ሚስጥር ተገልጿል የሚል ሀሳብ አለ። እንደዚሁም ደግሞ ቅዱስ ያሬድ ቀደም ሲል እንዳልነው ተሰውሮ ያለ ነው፣ በስውር ያለ ነው እና ከብዙ ስውራን አባቶች ጋር በመሆን ለሚመጣው የኢትዮጵያም ትንሣኤ ትልቅ ስራ እየሰራ እንደሆነም ይሄ መጽሐፍ ይነግረናል። እስቲ ከፊላሌም ሌሞንም መጽሐፍ ላይ ስለ ቅዱስ ያሬድ የሚያትቱ እጅግ አስደናቂ ሀሳቦችን እንመልከት። ይህ ካህን ከ1500 ዓመት በላይ በዚህ ቦታ አሁን ለደረስንበት ልዕለ ኃያልነት ሲሰራ የቆየ ካህን ነው። የሊቁም ሆነ የሀገሪቱ ድርሳናት ሀገር ውስጥ በተነሱ ሀገር በቀል ጠላቶች ባመቻቹት መንገድ የውጭ ሀገር ወራሪዎች ዘርፈውና መዝብረው ስለጨረሱት ስለሱ ያለን መረጃ በጣም ጥቂት ስለሆነ እንጂ ለኢትዮጵያ እንደ ቅዱስ ያሬድ ያለ ባለውለታ መቼም ቢሆን ሊኖር አይችልም። ሊቁ ኢትዮጵያዊ መሆኑ ባያጠራጥርም የእሱን ትሩፋት የሚናገሩ ገድላትንና ድርሳናትን በሀገር ውስጥ በተነሱ በነ ዮዲት ጉዲት፣ በነ ግራኝ መሐመድ፣ በካቶሊክ ሚስዮኖች የረቀቀ ዘዴ ከገጸ ምድር እንዲጠፋ ተደርጓል። ይህን ያደረጉበት ምክንያት ደግሞ አሁን ለደረስንበት ልዕለ ኃያልነት እንቅፋት ለመሆን ነበረ። ምዕራባውያን ኢትዮጵያ በመጨረሻው ዘመን ዓለም ላይ የሌለ ስልጣኔ እንዲኖራት የሚያስችል ቀመር እንዳላት ሚስጥሩን የደረሱበት ቀደም ብለው ከዮዲት ጉዲት ጀምሮ ለኢትዮጵያ የተጠመዱት ቦምቦች ሲፈነዱ በድንገት እንዳይመስል ለረጅም ዓመታት ቀመር ተሰርቶላቸው የተከናወኑ ድርጊቶች ናቸው። ይህ ካህን ኢትዮጵያ ውስጥ የሚታወቀው አሁን በሚነገርለት ታሪኩ መሆኑ በጣም ያሳዝናል። ይህን ስውር ቦታ ከማግኘት ጀምሮ ለሀገሪቱ የሰራው አስተዋጽኦ ወረቀት የሚችለው ባይሆንም ቢያንስ እንኳን በመጠኑ መነገርና መታወቅ ነበረበት። ሊቁ ኢትዮጵያ ውስጥ የሚታወቀው ለቤተ ክርስቲያን ባደረገው አስተዋጽኦ ብቻ ሲሆን ሌላው ለሀገር የሰራው ትሩፋት ግን ጎልቶ ሲነገር አይሰማም። ይህ የሆነበት ምክንያት ደግሞ ስለሱ ስራ የሚተነትኑት ገድላትና ድርሳናት አብዛኛዎቹ በረቀቀ ዘዴና ተልዕኮ ከምድረ ኢትዮጵያ በመጥፋታቸው ሲሆን ዋናው ምክንያት ግን ለሀገር ያበረከተው አስተዋጽኦ ከፊላሌም ሌሞንም ጋር ባለው ግንኙነት ጎልቶ እንዲወጣ የማይፈልጉ የውጭ ሀገር ዜጎች በሚያደርጉት ግልጽ ያልሆነ ሴራ ነው። የእሱን ስራ በሰፊው የሚናገሩ ድርሳናትንና ገድላትን ከምድረ ኢትዮጵያ ወስደው በራሳቸው ጓዳ በመሰወራቸው ነው። የሀገሪቱን እንተወውና አሁን ድረስ በእርሱ ድርሰት የምትገለገለው ቤተ ክርስቲያን እንኳን ለትውልዱ መልካም ስራውን የምታስተምርበት የዚህ ሊቅ ሙሉ ታሪክ አላት ብሎ መናገር ይከብዳል። ከኢትዮጵያ ይልቅ ሌሎች ሀገሮች ታሪኩንም ሆነ ሚስጥራዊ ስራውን በሚገባ ያውቁታል ብዬ ብናገር ማጋነን አይሆንብኝም። ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህን ሊቅ ድርሰቱንና የዜማ ስልቱን ተጠቀሙ እንጂ ምን እንደሰራና አሁን በምን ሁኔታ የት ቦታ እንደሚገኝ የሚያውቁት ነገር የለም። ይህ ሊቅ ከነ አጼ ገብረ መስቀል ከነ አቡነ አረጋዊ ጋር ሀገር ለሀገር እየዞረ አሁን ያለንበትን ስውር ቦታ ከመመስረቱ በፊት ብዙ የሰራ ነው። አክሱም ጽዮን፣ ሰሜን ተራራ፣ ዙር አምባ፣ ቤተልሔም፣ ጣና ቂርቆስ፣ አርባ ምንጭ ከነዚህና ከሌሎችም ቦታዎች ላይ የሰራውን የሚያውቅ ኢትዮጵያዊ እኮ በሀገሪቱ ፈልገ ማግኘት ከባድ ነው። ዛሬ ላይ አሜሪካን እያስጨነቀ ያለው ነፋስ መነሻው ደጀን ወይም ዳሽን ተራራ ይሁን እንጂ ነፋሱ ውቅያኖስን አቋርጦ ሄዶ አሜሪካን የማስጠንቀቁን ስራ የጀመረው በዚሁ ሊቅ ቀደም ያለ ስራ ነው። ቅዱስ ያሬድ ከአክሱም ተነስቶ መጥቶ ደጀን ተራራ ላይ ማስተማር የጀመረው ዝም ብሎ አልነበረም። ለቤተ ክርስቲያኗ ደቀ መዛሙርትን አስተምሮ ከመተካት ባሻገር የሰራውን ስራ የማያውቅ ሰው ብቻ ነው ይህን ጥያቄ መመለስ የማይችለው። ከዚሁ ተራራ የሚወረወረው ነፋስ ከተፈጥሮ ሳይሆን በቀመራዊ ስሌት የሚላክ ሆን ተብሎ ለሙከራ የተደረገ ነው። ያን ጊዜ በዚህ ኢትዮጵያዊ ሊቅ ደጀን ተራራ ላይ የተጣለው የምርምር መሰረት አሁን ላይ ስራ መጀመሩን ከቅርብ ጊዜ ወዲህ ራሳቸው አሜሪካውያን ምስክርነት እየሰጡ ነው። ታዲያ ይህ ሊቅ ከእግዚአብሔር የተሰጠውን ምጡቅ አእምሮውን ተጠቅሞ ኢትዮጵያና ኢትዮጵያውያን ነገ ላይ ምን ይሆናሉ ብሎ በማሰብ በአቡሻህርና በሐሳበ ዳዊት እንዲሁም በሐሳበ ሄኖክ ሲያስብና እስከ ዓለም ፍጻሜ ኢትዮጵያ ውስጥ የሚፈጠረውን ሁኔታ ሲመረምር ያገኘው መረጃ ተስፋ አስቆራጭ ነበረ። ምክንያቱ ደግሞ ኢትዮጵያን ከሁሉም የዓለም ሀገራት በፊት ልዕልት ሀገር ለማድረግ በየቦታው የጀመረው አዳዲስ ግኝት ነገ ላይ ሙጥጥ ብሎ እንጥፍጣፊው ሳይቀር ወደ አውሮፓና ወደ ሌሎቹ ሀገራት መዳፍ ውስጥ መግባቱ የማይቀር መሆኑን ከእጁ ላይ ያለው ስርዓተ ጥበብ ስላሳየው ነበረ። እናም ይህንን ስውር ቦታ በማሰስ በዚህ ቦታ ኢትዮጵያ ለአንዴና ለመጨረሻ ጊዜ ወደማትመለስበት የስልጣኔ ጣራ እንድታሻቅብ ለማድረግ ነው መሰረቱን በዚህ ቦታ ያስቀመጠው። በዚህ ቦታ የሚደረግ ማንኛውም እንቅስቃሴና የፈጠራ ስራ በቀመረ ሄኖክና በአቡሻህር ቀመር ላይ የተመሰረተ ነው። ቀመረ ሄኖክና ቀመረ አቡሻህር ስልህ ግን አሁንም ሆነ ከአሁን በፊት እንደነበረው የቀመር ስሌት አይደለም። የአቡሻህር ቀመር ተብሎ በምድራችን ላይ የሚነገረው አሁንም አሜሪካና ሌሎች አደጉ ተመነደጉ የምትሏቸው ሀገራት የሚጫወቱበትን በጠጠር የመቁጠር አይነት ቀመር አይደለም። ከዚህ ያለው የአቡሻህር ቀመርም ሆነ ቀመረ ሄኖክ አሜሪካና ሌሎች ሀገሮች ከሚጫወቱበት ቀመር ጋር ምንም አይነት ግንኙነት የለውም። እናገናኘው ብንል እንኳን ሊገናኝ የሚችለው በስም ብቻ ነው፣ አቡሻህር በሚለው ስም። አሜሪካን ጨምሮ ያደጉ አገሮች ኒውክለር ሚሳኤል የመሳሰሉትን መሳሪያዎች የሚያመርቱት፣ ሌላ ዓለም አገኘን የሚሉት አዳዲስ የቴክኖሎጂ ፈጠራ የሚያመጡት በዚሁ ቀመር እንደሆነ አውቃለሁ። ይህን ቀመር ደግሞ ያገኙትም የወሰዱትም ከኢትዮጵያ ነው። ቀመሩ በሌላው ዓለምም ያለ ቢሆን አሁን ላይ ከኢትዮጵያ ውጭ እየጠፋ መሆኑን መረጃዎች ያሳያሉ። ቀመሩን ከዚህ ቁጭ ብለን ብዙ ሳንደክም ከደበቁበት ዋሻና ድብቅ ቦታ ማምጣት እንዲሁም ከገጸ ምድር እንዲሰወር የሚያደርግ ስራ ከሰራን ሰነባብተናል። ሌላው ቀርቶ የቀመሩ ስልት ከአእምሯቸው እንዲጠፋ የማድረግ አቅሙም አለን።
ግን ምን ያደርጋል? ምክንያቱም ቢሰሩበትም ባይሰሩበትም እኛ ለደረስንበት እድገትና ስልጣኔ የሚያሰጋ ቅንጣት ታህል ጥርጣሬ ስለሌለን ነው። የእኛና የነሱ ጉዞ የንስርና የኤሊ ጉዞ ነውና እያለ ፌላሌም ሌሞንን መጽሐፍ ቅዱስ ያሬድ ከዜማው ውጪ ኢትዮጵያን በተመለከተ የሰራውን ብቻ ሳይሆን አሁንም እየሰራ እንዳለና ለመጪው የኢትዮጵያ ትንሣኤም እጅግ ጉልህ ድርሻ ያለው ሊቅ እንደሆነ ይህ መጽሐፍ ያትታል ማለት ነው። በመሆኑም ይህን ተከትሎ እንግዲህ ይህ ባለበት ሁኔታ አሁን ላይ ደብረ ሐዊ ቅዱስ ያሬድ ገዳምን መሰረት ያደረገ መንፈሳዊ ቅዱስ ከተማ በዚህ ታላቅ ሊቅ አማካኝነት ሊመሰረት እንደሆነ፣ ለሱ መታሰቢያ ስራዎቹ የሚቀጥሉበት ቅዱስ ከተማ ሊመሰረት እንደሆነ መስማታችን እጅግ ያስደስታል። ይህ ነገር ደግሞ ከግቡ እንዲደርስና እውን እንዲሆን እግዚአብሔር ከፈቀደው እውን ይሆናል እና 2.5 ቢሊዮን ብር ነው ይፈጃል የተባለው። ሁሉም ኢትዮጵያውያን ተረባርበን ይህንን ነገር እውን ማድረግ አያቅተንም ማለት ነው። እጅግ የሚያስደስት መረጃ ነበረ። ለዚህም ወደ እናንተ አቀረብነው። አበቃን።